በጌታ በኢየሱስ ክርስቶስ ስም እንደምን አላችሁ? ደህና ናችሁ? የከበረ ሰላምታ አቀርብላችኋለሁ። ጌታ ኢየሱስ ስሙ የተባረከ ይሁን። በጣም ደህና ነኝ ወገኖቼ፣ እንደምን አላችሁ? ሁሉ ሰላም ነው? አገር ሁሉ፣ ምድር ሁሉ፣ እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። ባለፈው ጊዜ ስለ 666 ጥያቄ አቅርቤ መልስ ስጡ ብዬ ነበር። ብዙዎች ሰጣችኋል። አንዳንዳችሁ በጣም ደስ የሚል ነው። በተለይ በግሩፖች ማለቴ ነው። የተለያያችሁ ግሩፖች፣ በዋትሳፕ ያላችሁ ግሩፖች መልስ የሰጣችኋላችሁ፣ በብዛት የተወያያችኋላችሁ፣ በጣም ደስ የሚል ነው። በእርግጥ ነው ከባድ ነው። የዚህ የ666 ነገር በጣም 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 ከባድ ነው፣ እጅግ በጣም። እና ምንድነው ያሰብኩት፣ መልሱን ዝም ብዬ ከምሰጣችሁ መጀመሪያ እንዴት አድርገን እንትን እንደምንለው፣ እንዴት አድርገን እንደምን እኔ እንዴት አድርጌ እንደተረዳሁትና እንዴት እንደማቀርበው እንትኑን እሰጣችሁና በዛ ላይ ስታጠኑ ሰንብታችሁ መልሱን በአጠቃላይ ሰፋ አድርጌ እመልሳለሁ ማለት ነው። ዋናው ነገር እዚህ ላይ ጥልቅ የሆነ እያንዳንዱ ሰው በዚህ ላይ ጥልቅ እውቀት ይኑረው ማለት ሳይሆን ካለው confusion፣ ካለው ግራ መጋባት፣ ለምሳሌ ፍቃዱ ጃዝ በሚያቀርበው በብዙ ሁኔታ ላይ ነው እንትን የሚለው። አንድ ቦታ ላይ ምን ይላል? ኢሉሚናቲ ከጥንት ጀምሮ፣ ከድሮ ዘመን ጀምሮ የኢትዮጵያን መንግስታት ኃይለ ስላሴን፣ መንግስቱ ኃይለ ማርያምን፣ መለስ ዜናዊን፣ ሌሎችን አድርጎ ኢሉሚናቲ 666 ብሎ ከኢትዮጵያ እንትን ጋር አያይዞታል፣ ከኢትዮጵያ ታሪክ ጋር። ሌላ ቦታ ደግሞ የ New World Order ወይም ደግሞ አዲስ የሚቋቋመው የዓለም መንግስታት እኔ እመለከተዋለሁ። ይህንም ያቀረብኩበት ብዙ ስለጠየቃችሁኝና እኔም ራሱ ገብቼ ግራ የሚያጋባ ነገር ስላገኘው ነው። ስለዚህ አንዴ የቆርቆሮ ምግብ በቆርቆሮ ምግብ እንትን የሚል ነው የሚል አለ። በቆርቆሮ ምግብ ውስጥ እየታተመ 666 በቆርቆሮ ምግብ የሚሰጥ እንትን ነው። ሌላ ቦታ ላይ ደግሞ በአሜሪካን ፓስፖርት፣ ወደ ፓስፖርት ወደ አሜሪካ የሚሄዱ ሰዎች የሚያረጉት ነው። ሌላ ደግሞ ኮምፒውተር 600 ኮምፒውተር የሚለው ቃላቶቹ እንትን ቁጥር ቁጥር ተሰጧቸው በስድስት ሲባዛ 666 ነው። ሌላ ቦታ የምግብ ፋብሪካ ነው። የምግብ ፋብሪካ ነው። በተለያየ ሁኔታ እንትን የሚል ምግብ የሚያዘጋጅ፣ ሰዎችን የሰይጣን ዕቃ እንዲሆኑ አድርጎ እንትን የሚል የምግብ ፋብሪካ ነው። ሌላ ቦታ ኦባማ ነው። ኦባማ፣ ፕሬዚዳንት ኦባማ ወይም ደግሞ እንደ በ2017 በአሜሪካ ላይ ይቋቋማል ተብሎ እንትን ያለው ሁሉ እንትን የሚለው ያለ እርሱ የማይሸጥ የማይገዛበት እና ምኑን ላምጣው? ስንቱን ልቁጠረው? አዶልፍ ሂትለር ነው። ይህንን ሁሉ እንትን ያመጡት ምንድን ነው? ታላላቅ የስነ መለኮት ታላላቅ ተብለው የሚባሉ የስነ መለኮት አስተማሪዎችም ናቸው። በተለይም በብዙ ጽሁፎች አርማጌዶን፣ ሌላ ሌላ በማለት የቡሽ ነቢያት የነበሩት ፕሬዝዳንት ቡሽ ይገዛ በነበረበት ጊዜ በቃ ልክ የእስራኤል ንጉሥ የበኣል ነቢያትን ነው የሚመስሉ። በቃ እንትን መካከለኛው ምስራቅ ደም ሲፈስ አንተ ደግሞ በመሪ ሁነህ እግዚአብሔር አሳይቶኛል፣ አንተ መሪ ነህ ምናምን እንዲህ አድርጎ መሪውን እንኳን የሚያሳስቱ እስኪያሳስቱ የአንድ ትልቅ አገር መሪ እስኪያሳስቱ ድረስ፣ አስተዳደሩን እስኪያሳስቱ ድረስ ነቢያት እንደዚህ አይነት አሉ፣ ተኩላዎች። ስለዚህ እነዛ ሁሉ ለዚህ ስህተት ዳረጉት፣ ለስህተት የዳረጉት ናቸው። እና ይህ ሁሉ ስላለ በተለይም ደግሞ በመካከለኛው ምስራቅ ያላችሁ ይህንን ኢንተርኔቱን በየቀኑ ስለምታዩ ችግር ስለሆነ ጥያቄ ጥያቄ መጣ እና ለዛ ነው እኔ እንጂ ዝም ብዬ ላነሳው እንኳን አልወደድኩም። ግን ሰው ግራ ሲጋባ የግድ በዚህ ዙሪያ መልስ ማምጣት አለብን። አትሊስት ሌላው ቢቀር መንፈሳዊ ይዞታ እንዳለው ማሳየት ግዴታ ነው። የእኔ አቋሜ ምንድን ነው? መንፈሳዊ ነው እንጂ የምድራዊ መንግስት አይደለም። ስለ ምድራዊ መንግስት፣ ስለ ኦባማ፣ ስለ ተሾመ፣ ስለ በላቸው፣ ስለ ምናምን፣ ስለዛ አይደለም። ነገር ግን በቤተ ክርስቲያን ላይ፣ በቅድስቲቱ ከተማ ላይ የሚደረግ ጦርነት ነው። በቤተ ክርስቲያን ዙሪያ የሚደረገውን ትተን ሌላ አሻግረን እናያለን። ምን እየሆነ ነው? በቤተ ክርስቲያን ምንድን ነው እየሆነ ያለው? ትልቁ የአውሬው ትልቁ ዓላማ ቤተ ክርስቲያንን ማሳደድ ነው። ቤት ልጆቿን እየሳበ መጣል ነው። ዓላማው ይሄ ነው፣ ሌላ አይደለም። ዓለምማ ከሱ ጋር ሆኖ ሆይ ሆይ ነው የሚለው። ስለዚህ ይሄ አውሬ ምንድን ነው? 666 ምንድን ነው? ከአውሬው ጋር የተያዘ ነው። ከአውሬው ነጥለን ልናየው አንችልም። ነገር ግን ደግሞ ወደ አውሬው ራሱ ምንድን ነው? ይህንን ለመረዳት የምንመለከታቸውን አንዳንድ ነጥቦችን እሰጣችኋለሁ። እነዛን ነጥቦች አገናኝታችሁ ለመወያየት ሞክሩ። በዛ አንጻር ነገሩን መንፈሱን ተመልከቱ። ትንሽ ብልጭ ስለሚልላችሁ ከዛ በኋላ የመረዳት እንትናችሁ ከፍ ይላል ብዬ ነው ይህንን ያረኩት እንጂ መልሱን አዘጋጅቼ በ30 ደቂቃ ወይም በአንድ ሰዓት መልስ መስጠት እችላለሁ። ይህን ራሱን ያቀረብኩትን እና ግን አሁን ምንድን ነው የምሰጣችሁ? በየመጽሐፍቱ በየቦታው በየቦታው ያለውን ለቅሜ ለቅሜ እሰጣችሁና እንዴት አድርጋችሁ መገጣጠምና መረዳት፣ ዋናው መጸለይ ነው። ያለ ጸሎት ምንም አይሆንም። በእግዚአብሔር ፊት መጸለይ ያስፈልጋል። እግዚአብሔር ሆይ፣ ምክንያቱም ይህን መረዳት፣ ይህን አውሬ መረዳት፣ ይህንን የዘመኑን ሁኔታ መረዳት ግድ ነው። ይሄ ግድ ነው። ምንም የማናልፈው ነው። ስለዚህ እኔ እግዚአብሔር ያስተማረኝን፣ እግዚአብሔር እንዴት እንዳስተማረኝ አቀርበዋለሁ። ለየት ይላል። እናንተ እስከ ዛሬ ከሰማችሁት ይበል፣ ለየት ማለት አለበት። ለምን? እኛ መረዳት የምንፈልገው ሰዎች ስሜትና አይኖቻቸው ከሚያዩት፣ ሰዎች ከሚሰማቸው ከዛ አይደለም፣ ከታሪክም አይደለም፣ ከመጽሐፍ ቅዱስ ከራሱ ነው። ከመጽሐፍ ቅዱስ ከራሱ ነው። ከመጽሐፍ ቅዱስ ከራሱ ነው። ስለዚህ ይህንንን እናያለን። አነበውና እንትኑን ጸልዬ እንትን ዮሐንስ ራእይ 13:18ን አንብቤ ጸልዬ ነጥቡን እሰጣችኋለሁ። አነበዋለሁ። ዮሐንስ ራእይ 13:18፣ አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና፣ ቁጥሩም 666 ነው። ይህን ምልክት ነው ይለዋል። ደግሞ ይህ በምናቸውና በምናቸው? በግንባራቸውና በእጆቻቸው። የዚህ ምልክት የሚሆነው በምንድን ነው? በግንባራቸውና በእጆቻቸው ይሆናል። የሰው ምልክት ነው። በግንባሮቻቸውና በእጆቻቸው፣ እጆቻቸው፣ በቀኝ እጆቻቸው፣ ይቅርታ፣ በቀኝ እጆቻቸው ላይ ይሆናል። እንግዲህ እዚህ ላይ ምን እንረዳለን? በቀኝ እጆቻቸው። እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን። አንተ እጅግ የተፈራህ ዘላለማዊ ሆንክ፣ ጸንተህ የምትኖር፣ ሁሉን የምትገዛ፣ በዘመናት ሁሉ እግዚአብሔር ሆይ ኃያል ብርቱ የነበርክ ያለህ የምትኖር ዘላለማዊ አምላካችን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር አምላክ ሆይ አሁን ደግሞ ቃልህን ገልጸህ እንድታስተምረን፣ የቃልህን ጥበብ ማስተዋል እንድትሰጠን፣ በዚህ ክፉ ዘመን በጨለማው ዘመን የምናልፍበትን እውቀት ጥበብ እንድትሰጠን በጌታ በኢየሱስ ስም እጸልያለሁ። ማስተዋልን ስጠን። ማስተዋል የጎደለው ሕዝብ ይገለበጣል እንደተባለው እግዚአብሔር ሆይ እንዳይሆንብን፣ ነገር ግን ማስተዋል በእኛ ላይ ስታደርግ ማስተዋላችን ሲጸና ጸንተን እንቆማለን። እስከ መጨረሻው የሚጸና ይድናል እንዳልክ እስከ መጨረሻው የሚያጸናውን ማስተዋል እንድትሰጠን በጌታ በኢየሱስ ስም እጸልያለሁ። ክብር በሰማይና በምድር ላንተ ይሁን፣ በናዝሬቱ በጌታ በኢየሱስ ስም አሜን፣ አሜን፣ አሜን።
ስለዚህ የአውሬውን ምልክት በቀኝ እጃቸው ያረጉታል። እነዚህ እንግዲህ ምንድን ነው? እነዚህ በቀኝ እጃቸው ምን ይመስላችኋል? ቀኝ እጅህ ብታሰናክልህ ካንተ ቆርጠህ ጣላት። ከዛ በፊት አንድ ቦታ ላንብ። ከዛ በፊት ያዘጋጀሁትን ላንበው፣ ያዘጋጀሁትን ያገኘሁትን። መዝሙረ ዳዊት 121 ቁጥር 5። መዝሙረ ዳዊት 121 ቁጥር 5። እግዚአብሔር ይጠብቅሃል፣ እግዚአብሔርም በቀኝ እጅህ በኩል ይጋርድሃል። እግዚአብሔር ይጠብቅሃል፣ እግዚአብሔርም በቀኝ እጅህ በኩል ይጋርድሃል። ግራ እጅህሳ? በግራ እጅህ በኩልሳ? እግዚአብሔር ከጠበቀኝ በቀኝ እጄ በኩል ይጋርደኛል። ግራ እጄሳ ምን ይብላው? ምን ይዋጠው? ምን ይዋጠው? ግራ እጄን ነው አሁን ጥያቄው። ምንድን? እግዚአብሔር ይጠብቅሃል። አሜን። እግዚአብሔርም በቀኝ እጅህ በኩል፣ በቀኝ እጅህ በኩል ምን ይልሃል? ይጋርድሃል። ዋው! ምንድን ነው እህቴ? እህቴ እስኪ አምጪልኝ። ምንድን ነው የሚለው እግዚአብሔር አምላካችን እዚህ ላይ? ጌታ እግዚአብሔር ምንድን ነው የሚለን? እስኪ ልሂድና ላንብበው፣ እንዲያው ሌላ እንትን ካለው። ያ እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ይጠብቅሃል፣ እግዚአብሔርም በቀኝ እጅህ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም፣ እስከ ዘላለም እግዚአብሔር መውጣትህንና መግባትህን ይጠብቃል። ኦሆ፣ በቀኝ እጅህ በኩል ይጋርድሃል፣ እስከ ለዘላለም ይጠብቅሃል። በቀኝ እጅ በኩል ጋርዶ፣ በቀኝ እጅ በኩል ጋርዶ ለዘላለም ይጠብቅሃል። እግዚአብሔር ስሙ ይባረክ። ስለዚህ ምንድን ነው? ለምን ግራ እጄሳ? ኧረ ተይ እባክሽ፣ ግራ እጄ ምን ይሁን? ግራ እጄሳ ምን ይዋጠው? አያችሁ፣ የእግዚአብሔር ቃል የረቀቀ ነው። ቀኝ እጅህ ብታሰናክልህ አውጥተህ ጣላት፣ ቆርጠህ ጣላት። አነበዋለሁ። ቀኝ እጅህም የማርቆስ ወንጌል 5:30፣ የማቴዎስ ወንጌል 5:30፣ የማቴዎስ ወንጌል 5:30። ቀኝ እጅህም ብታሰናክልህ ቆርጠህ ካንተ ጣላት። ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻላልና። ከአካላትህ አንዱ ቢጠፋ፣ ቀኝህን ቆርጠህ ጣል። ክርስቲያን፣ ለክርስቲያን የተሰጠው ትእዛዝ ቀኝ እጅህን ቆርጠህ ጣል ነው። ስለዚህ እነዛ የሰው ቁጥር ነው። የሰው ቁጥር ነው። የሰው ቁጥር ነው። የምን ቁጥር ነው? የሰው ቁጥር ነው። አስተውል። ለአውሬው የተገዛው ሰው ነው። ሰው ነው። 3 6 6 6፣ በስድስተኛው ቀን የተፈጠረው ሰው ስድስት ሶስት ጊዜ። ለምን? ምስክር ነው። የፍርድ ምስክር ይፈረድበታል። የፍርድ ምስክር ሰው እግዚአብሔርን አልሰማም። ለምንድን ነው ወገኖች አሕዛብ ይላል። ወገኖች መጠቀሚያ ሁነው የሰይጣኑ የአውሬው መጠቀሚያ ሁነው ነው እንትን የሚሉ። እና በአጠቃላይ ይህን ትንሽ ፍንጭ እሰጣችኋለሁ። እናንተም እንትን በሉት። ቀኝ እጅ ብታሰናክልህ ቆርጠህ። የማርቆስ ወንጌል 43፣ 43 እና ማርቆስ ወንጌል ስንት ነው? 43 እና 44፣ ማርቆስ ስንት ላይ እንደሆነ እስኪ ቁጥር 43 እና 44 ነው፣ ግን እንትኑን አላወጣሁትም። ኢየሱስ ጌታ ነው።
ስለዚህ ወገኖቼ፣ የእግዚአብሔር ቃል የሚለውን ብንሰማ የተሻለ ነው። የማርቆስ ወንጌል 9:43 እና 44፣ ቀኝ እጅህ ብታሰናክልህ ቁረጣት፣ ሁለት እጅህ ነው፣ እጅህ ብታሰናክልህ ቁረጣት። እንግዲህ በማቴዎስ መሰረት ምን ማለት ነው? ቀኝ እጅ ማለት ነው። እዚህ ላይ ደበቅ አድርጎታል። ሁለት እጅ ኑሮህ ትላቸው ወደማይሞትበት እሳቱም ወደማይጠፋበት ወደ ገሃነም ወደማይጠፋ እሳት ከመሄድ ጉንድሽ ሆነ ወደ ሕይወት መግባት ይሻላል። ስለዚህ ባለፈው እጅ ስንል ምንድን ነው የተወያየ ነው? እጃችን ፍቃዳችን ነው። የሰው ፍቃዱ፣ የራሱ ፍቃድ፣ በአጠቃላይ የሰው ማንነቱ በእጁ ይገለጣል። እንግዲህ ይህን ለመረዳት በተለይ መጽሐፈ ዕዝራና መጽሐፈ ነህምያን ስለ እጅ ተመልከቱት። እዛ በደንብ አድርጋችሁ የአምላኬ እጅ በእኔ ላይ ነበረች፣ የአምላኬ እጅ በእኔ ላይ ነበረች እያለ ይናገራል። እጁ የእግዚአብሔር እጅ እንዲውሉ አይደለም። ይህም እግዚአብሔር ፍቃድ ጠይቋል። ነህምያ ምን ላርግልህ ሲለው ቆይ ያለና ንጉሱን ጸለየ። እዛ የእግዚአብሔርን ፍቃድ ተቀበለና ሄደ ነህምያ። ነህምያ በአጠቃላይ ስታዩት እና ነህምያን መጽሐፍ ስታነቡ፣ እዝራን ስታነቡ ታገኛላችሁ። ስለዚህ እጅ ነው። እጃችን፣ ቀኝ እጃችን፣ ክርስቲያን የሆነ ቀኝ እጁን መቆረጥ አለበት ማለት የራሱን ማንነት ለራሱ የሚሆን ነፍሱን ያጠፋታል። ራሱን የሚጠብቅ ነፍሱን ያጠፋታል። ግን ራሱን የሚክድ፣ የራሱን ማንነት ያልተወ፣ ዛሬ ምንድን ነው በየግሩፑ ያለውን አይቼዋለሁ። ብዙ ሰው ራሱን ነው ጌታ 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 ይላል፣ ራሱን ወንበር ላይ አስቀምጦ። እንደዛ የሆነው ከፍርድ አያመልጥም። የአውሬው ዕቃ ነው። የአውሬው ዕቃ ነው። ስለዚህ እጅ የሚለው ትልቅ ነገር ነው። እጅ የሚለው ትልቅ ነገር ነው። ትልቅ ነገር ነው። እንግዲህ ይህንን ለመስራት፣ ይህን መልስ ለማዘጋጀት፣ ለማጥናት የምትወስዷቸው ሁለት መጽሐፎች መጽሐፈ ራእይና መጽሐፈ ዳንኤል ነው። መጽሐፈ ዳንኤል የመጽሐፈ ራእይ አንድ ናቸው። ዳንኤል አስቀድሞ ሊመጣ ያለውን ነው ያስቀመጠው። ስለዚህ ዳንኤል ራሱ ዳንኤል ምንድን ነው? ዳንኤል ማለት እግዚአብሔር፣ ዳን ማለት መፍረድ ነው። ዳኒ የኔ ማለት ነው። ዳንኤል ማለት እግዚአብሔር የኔ ፈራጅ ነው፣ ፈራጄ ነው። ዳንኤል ስሙ ራሱ ፈራጅ፣ እግዚአብሔር ፈራጄ ነው፣ የኔ ፈራጅ። ስለዚህ የዳንኤል መጽሐፍ የፍርድ መጽሐፍ ነው። መጽሐፈ ራእይ ደግሞ የምን መጽሐፍ ነው? የፍርድ ነው። የፍርድ መደምደሚያው። ስለዚህ ስሙ ራሱ የዳንኤል ወደ መጽሐፈ ራእይ ነው የሚወስደን። ስለዚህ ዳንኤልና መጽሐፈ ራእይ የሚያመሳስሏቸው ነጥቦች የተወሰኑትን እሰጣችኋለሁ። በተለይ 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 መጽሐፈ ራእይ ምዕራፍ 11 እና 12ን በራሳችሁ አንብቡ። አላወጣሁትም። በጣም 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 ብዙ ነገር አለ ራእይ ላይ እንትን ያለው፣ እዛ ላይ ቁልፉ አለ። አንብቡ። ግን እዚህ አንዳንድ አለፍ አለፍ አድርጌ እሰጣችኋለሁ። መጽሐፈ ራእይና መጽሐፈ ዳንኤል፣ እንግዲህ የዳንኤልና የራእይ መጽሐፍ የአውሬውን ምስል እንትን ለማለት፣ ዳንኤል ማለት ያው እግዚአብሔር የኔ ፈራጅ ማለት ነው። እዛም ደግሞ የእግዚአብሔርን ፍርድ ነው በጠላቶቹ ላይ የምናየው በዳንኤል መጽሐፍ። በጠላቶቹ ላይ እግዚአብሔር ሲፈርድ ነው የምናየው። ራእይም የፍርድ መጽሐፍ ነው። ዳንኤል የተጻፈው በባቢሎን ምድር ነው። በናቡከደነጾር ግዛት በባቢሎን ምድር ነው። መጽሐፈ ራእይ ባቢሎን የተፈረደባት ነው። የባቢሎን ፍርድ ነው። በአጠቃላይ ባቢሎን ሲባል እንዲያው ባቢሎን እቺ ቦታው የኢራቅ ማለት አይደለም። በአዲስ ኪዳን ሌላ ነው። ለምን? ባቢሎን ማለት ርኩሰት ማለት ነው። ርኩሰት፣ ባርነት ማለት ነው። ርኩሰትም ባርነትም ማለት ነው። ባርነት መርከሱ ምንድን ነው? የጣዖት አምልኮ ነው።
ባርነቱ ምንድን ነው? ተይዞ ከእግዚአብሔር እንትን ተነጥሎ ሄዶ በባርነት መኖር ማለት ነው። ባቢሎን ማለት ያው ነው። ባቢሎን የአመፃ አመፀኛ ነው። የአመፃ ምድር ነው። የአመፃ በእግዚአብሔር ላይ የሚያምፅ ምድር ነው። የአመፃ ምድር። ስለዚህ ዳንኤል የነበረው በባቢሎን ነው። ፍርዱ ደግሞ ባቢሎን ነው። በባቢሎን ላይ ነው። 17፣ 18፣ 19 አንብቡት ራእይን እንዘላንድ። የእግዚአብሔር ፍርድ በአውሬው ላይ፣ የእግዚአብሔር ፍርድ በአውሬው ላይ የት ላይ ነው? ዳንኤል 2 ላይ። ዳንኤል 2 ህልም አየ። ማን? ናቡከደነጾር። ህልሙ ጠፋው፣ ሁሉ ጠፋው። ሰዎችን ሰበሰበና ህልሙን ንገሩኝ አላቸው። ንገሩኝ አላቸው። ነገራቸው? አልነገራቸው። አልቻሉም። እንዴ ህልሙን ወይ ንገረን ወይ ንጉሥ ሆይ ወይ ህልሙን ንገረን ፍቹን እንንገርህ፣ አለበለዛ እንዴት አድርገን ነው ህልሙንና ፍቹንም አናውቅም። አረ ካልሆነ ትታረዳላችሁ አላቸው። ግራ ተጋባ። ዳንኤል አወቀው፣ እግዚአብሔር ገለጸለት ለዳንኤል። ከዛ ምንድን ነው ተታላቅ ተራራ ላይ ድንጋይ መጥቶ ምን አረገው? ፈጨው። ምኑን? ምስሉን፣ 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 ትልቅ ምስል፣ ያንን ምስል የወርቅ የምናምን ምስል መጥቶ ፈጨው። ወርቅ ሴቲቱ 17 ላይ፣ ራእይ 17 ላይ ወርቅ ነው። የወርቅ ዋንጫ ወርቅ፣ ወርቅ፣ ወርቅ ነው። ሴቲቱ እንትን ያለችው ዘርፋ ነው፣ የእግዚአብሔርን ነው። እና እንትኑ beast አውሬው፣ የአውሬው ምስሉ ነው። ምዕራፍ 3 ነው። 4 ላይ ደግሞ አውሬው ነው። አውሬው ዳንኤል አውሬውን እንትን ይላል። 17 20 ላይ፣ ከ17 እስከ 20 ደግሞ የአውሬው ምስል፣ የአውሬው ምስል፣ የአውሬው ዳንኤል 4 ላይ፣ ዳንኤል 4 ላይ፣ ዳንኤል 4 ላይ ያለውን 4፣ ኢየሱስ ጌታ ነው። ርዕስ እንትኑን ሳልለው እና አውሬው አለ ዳንኤል ላይ። ኦኬ። 3 ላይ ነው አውሬው፣ የአውሬ ምስል። ሌላው የሰው ምስል፣ የሰው ልብ ነው። የሰው ልብ አይደል? አውሬው ምንድን ነው ያለው? በምንድን ነው የሚሰራው? በሰው ነው። የሰው ቁጥር ነው። ዳንኤል 4:16 ላይ ልቡም ከሰው ልብ ይለወጥ፣ የአውሬ ልብ ይሰጠው፣ 7 ዘመናት ይለፍበት ተባለ። የምን ልብ ይሰጠው? የአውሬ ልብ። ሰው የነበረው ተቀይሮ የምን ልብ እንዲሰጠው? የአውሬ ልብ። ስለዚህ የአውሬ ልብ ማለት ይህ ሰው የምንን ሐሳብ ነው የሚያከናውን? ተገዥነቱ ለማን ነው? ለአውሬው ነው። 666 የሰው ቁጥር ነው ሲል፣ የአውሬው ቁጥር የሰው ቁጥር ነው ሲል፣ ሰዎች ናቸው በዛ ውስጥ፣ በልባቸው ውስጥ የነገሰው አውሬው ነው። አውሬ ነው። አውሬ ነው። አውሬው በምናቸው ውስጥ ነግሷል? በልባቸው ውስጥ። ይህ ምንድን ነው የሚለው? ልቡም ከሰው ልብ ይለወጣል። የሰው ልብ ማለት ሰው ነው የሚያደርገው። ግን የምን ልብ ተሰጠው? የአውሬ ልብ ተሰጠው። ይሄ 7 ዓመት መከራ፣ 7 ዓመት የሚሉት ይሄ እዛ ጋር የተያያዘ ነው። 7 ዘመን፣ 7 ዘመን ራሱ እዛ ምልክት ይሰጠናል። ለ7 ዘመናትም ይለፍበት ይላል። ሰባቱ የመከራ ዘመን እንደሚሉት። ስለዚህ ምንድን ይሰጠዋል? ልቡ ከሰው ልብነት ወደ ምንድን? ወደ አውሬ ልብነት። ስለዚህ እነዛ ሰው ነው ሲል ምንድን ነው? እነዛ ሰዎች ልባቸውን ማን ይገዛዋል? አውሬው ነግሷል በልባቸው ውስጥ። ልባቸው አውሬው ነግሷል። የአውሬውን ሐሳብ ነው የሚፈጽሙ። የአውሬውን ሐሳብ ለምሳሌ እኛ የማን ልብ አለን ይላል? የክርስቶስ ልብ አለን። የማንን ሐሳብ ነው የምንፈጽም? የክርስቶስን። እጃቸው የተቆረጠ፣ ራሳቸውን የካዱ፣ ለክርስቶስ የተሰጡ፣ የክርስቶስ ልብ አላቸው፣ ክርስቶስን ያገለግላሉ። አውሬው ግን እምቢ ያሉ ግን ከነእጃቸው ያሉ፣ ከነ ፍቃዳቸው ያሉ፣ ለእግዚአብሔር አንገዛም ያሉ የአውሬው ዕቃ ይሆናሉ፣ በልባቸው ውስጥ ይነግሳል። ይህንን አገናኙት። እንግዲህ image of gold 3 ነው። Image of the beast የአውሬው ምስል 13፣ ምዕራፍ 13፣ ዳንኤል 3 ላይ አለ። ያን እንትኑን አንብቡት። ራእይ 13 ቁጥር፣ ምዕራፍ 13 ቁጥር 14፣ 15፣ ምዕራፍ 15 ቁጥር 9 ተመልከቱ። እዛ የአውሬው በጣም በብዛት አለ። እንዲሁ ዝም ብዬ ምሳሌ ነው የሰጠኋችሁ። ልቡም ከሰው ልብ ይለወጥ፣ የአውሬም ልብ ይሰጠው፣ 7 ዘመናትም ብሎ 4 ላይ ይናገራል። ከ12 ወር በኋላ በባቢሎን ቤተ መንግስት ሰገነት ላይ ይመላለስ ነበር። ውድቀቱ፣ የባቢሎን ውድቀት የመጣው 12 ወር ሲፈጸም ነው። 12 ወር ምንድን ነው? የመጨረሻው መጨረሻ 12 መጨረሻ 12 ሰዓት ወደ መጨረሻ ማለት ነው። መጨረሻው ላይ ነው ይሄ በናቡከደነጾር የመጣበት። ራእይም በመጨረሻው ሰዓት 12ኛው በመጨረሻው ሰዓት ላይ ነው የሚደመደመው። ይህንም አያይዙት። እንዲህ ይላል ንጉሱ፣ ይህቺ በእኔ ጉልበት ብርታት ለግርማዬ ክብር የመንግስት መኖሪያ እንድትሆን የሰራኋት ታላቂቱ ባቢሎን አይደለችምን ብሎ ተናገረ። ቁጥር 30፣ 4:30 ላይ ምንድናት አለ? ባቢሎን። ትልቁ ነገር እኮ ባቢሎን ነው። አውሬውም በባቢሎን ላይ ነው የነገሰ። ተሸክመው ምትሄደው ባቢሎን ናት። አውሬውን እሷን እንትን የነገሰባት ምዕራፍ 17 ባቢሎን ነው። ይህም ባቢሎን ነው የሚለው፣ ለታላቋ ባቢሎን ይላል ዳንኤል ላይ፣ ታላቋ ባቢሎን ራእይ ላይ። ስለዚህ መውደቅ ነበረበት። እግዚአብሔር ሊቀጣው እንትን አለ። ምዕራፍ 5፣ ዳንኤል ምዕራፍ 5፣ ብልጣሶር ለ1000 መኳንንቶች ግብዣ አዘጋጀ። ብልጣሶር ለ1000 መኳንንቶች ምን አዘጋጀ? ግብዣ አዘጋጀ። ከዛ ምን አረገ? የእግዚአብሔርን ዕቃ፣ የቅዱሱን ዕቃ አውጥቶ አረከሰው፣ አረከሰው። የእግዚአብሔርን የወርቅ ዕቃዎች፣ የወርቅ መጠጫዎች፣ የቤተ መቅደሱን ዕቃዎች አውጥቶ ጠጣበት። ለአመንዝራዎቹ፣ ለቁባቶቹ፣ ለሁሉ ሰጠበት። ለጣዖት መባረኪያ አረገው። ራእይም እንደዛ ነው። የተቀደሱትን ዕቃዎች ምንድን ነው? ማርከስ ነው። ራእይም ቅዱሱን የእግዚአብሔርን ቤተ መቅደስ ማርከስ ነው። ቅድስቲቱን ከተማ ይከቧታል። ያ ነው እንጂ እነዚህ የዓለም መንግስታት አይደለም። ጦርነቱ ቅድስቲቱን ከተማ ማርከስ ነው። ቅድስቲቱን ከተማ ልቧን ማጥፋት ነው። ሴቲቱን እያሳደደ መደምሰስ ነው። ራእይ 12 ይሄ ነው። ልጆቿን እየጎተተ መጣል ነው። ስለዚህ ምዕራፍ 5 እንደዛ አንብቡት። ጊዜ ወስዳችሁ፣ ጊዜ ይወስዳል። ረጋ ብዬ መልሰዋለሁ። ምንም ችግር የለም። ዳንኤል ወደ ኢየሩሳሌም ምዕራፍ 6 ታላቂቱን ከተማ። ያ ሁሉ ጦርነት የመጣው ደግሞ ምዕራፍ 6 ላይ ደግሞ ዳንኤል ወደ ምን ዙሮ ይጸልያል? ወደ ኢየሩሳሌም። ለምን? አቁም! ወደ ኢየሩሳሌም አቁም! ጠላቶቹ እንደዛ ነው የተነሱበት። ኢየሩሳሌም። ራእይ ላይ ደግሞ ጦርነቱ ያለው በኢየሩሳሌም ነው። በዚች ኢየሩሳሌም ሳይሆን በመንፈሳዊቱ ኢየሩሳሌም፣ እናታችን ብሎ ሐዋርያ ጳውሎስ በገላትያ ላይ በሚጠራት በኢየሩሳሌም ላይ የሚደረግ ጦርነት ነው። በእግዚአብሔር ሕዝብ ላይ የሚደረግ ጦርነት ነው። ስለዚህ ወደ እሳት ወደ አንበሳ እንዲጣል ያደረጉት ለምንድን ነው? ወደ ኢየሩሳሌም መጸለዩ ነው። ኢየሩሳሌም ትቅር፣ ኢየሩሳሌም ትርከስ ነው። ትርከስ። አሁን ደግሞ እኛ ያለንባት አብያተ ክርስቲያናት ኢየሩሳሌም ናቸው፣ መርከስ አለባቸው ነው የሰይጣን እንትን። አራትም ታላላቅ አራዊት ከባህር ወጡ፣ እያንዳንዱም ልዩ ልዩ ነበረች። 7፣ ዳንኤል 7:8፣ 3፣ ዳንኤል 7:3 ላይ አራትም ታላላቅ አውሬዎች። አሁን እንደዚህ ሲል ግራ ያጋባል። ለምሳሌ ራእይ ላይ ስንት አውሬዎች ነው ያሉ? ሰይጣን የሚጠራበት በአራት ነው። የቀደመው እባብ ዘንዶው ታላቅ አውሬ ነው። ሰይጣን አውሬ ነው። እሱ ራሱ በአውሬ ምሳሌ ነው እንትን የሚሆነው። እባቡ እና ራእይ 12:9 እና 20 ቁጥር 2 ላይ፣ ራእይ 12:9 እና 2 ላይ አንድ ናቸው። አራት ታላላቅ አውሬዎች። ለምንድን ነው አራት? ራእይ ላይ ስናየው የተለያዩ አውሬ ያስመስላቸዋል። ለምንድን ነው ሲገለጽ እንደዛ ነው? ለምሳሌ ባለፈው ባረግነው ጥናት መጽሐፈ ሕዝቅኤል ምዕራፍ 1 በምን በምን ተመስሎ ነው የተገለጸው ጌታ ኢየሱስ ክርስቶስ? በሰው። ለምን? የሰው ልጅ ስለሆነ። የሰው ልጅ የሰው መልክ ነበረው። አንዱ የሰው መልክ ነበረው። ንስር ለምን? ከግብፅ ምድር እናንተን ተሸክሜ ያወጣኋችሁ፣ በንስር ክንፍ ያወጣኋችሁ እግዚአብሔር አምላካችሁ ነው። እግዚአብሔር ተሸክሞ የሚሄድ አምላክ መሆኑን፣ እግዚአብሔር ተሸክሞ የሚሄድ አምላክ ኢየሱስ ተሸክሞን የሚሄድ። አንበሳ ለምን? ኢየሱስ የይሁዳ አንበሳ ነው። ጥጃ ለምን? ኢየሱስ የታረደው በግ ነው። ስለዚህ አራት እንስሳ በአራት እንስሳ ይመሰላል። አራት የተለያየ ማለት አይደለም፣ በተለያየ ገጽታ ነው የሚገልጸው። ኢየሱስ ለምሳሌ ካህን ነው አይደል? ካህን ነው። የነገስታት ንጉስ ነው አይደል? ኧረ ተው እባክህ፣ ካህን ከሆነማ እንዴት ብሎ የነገስታት ንጉስ ይሆናል? ኢየሱስ ነብይ ነው አይደል? አዎ ነብይ ነው። ኢየሱስ የነገስታት ንጉስ ነው። የነገስታት ንጉስ ነው። ኢየሱስ ካህን ነው። አዎ ካህን ነው። ኢየሱስ ያለ የነበረ የሚኖር ነው። የተለያየ ባህሪ ያለው ማምጣት። ኢየሱስ እውነት፣ መንገድ፣ ሕይወት ነው። እሺ፣ እና ይህን የተለያየ ገጽታ ሲገለጽ ምንድን ነው የሚያሳየን? ምንድን ነው የሚያሳየን? ባህሪ ፈርጀ ብዙ መሆኑን ነው። እነዚህም አራት አውሬዎች ሲል አውሬውን በተለያየ መልኩ ገጽታው ሲያቀርበው ነው። እንደ ጅብ፣ ጅብ ኃይለኛ ነው። እንደ ቀበሮ፣ ቀበሮ ባህሪ ያለው፣ እንደ ተኩላ፣ ተኩላ ደግሞ ያንን እና ሰብስቦ ብዙ ባህሪያቶችን በውስጡ መኖሩን የሚያሳይ ነው። ስለዚህ አራት እያንዳንዲቱ ልዩ ነበረች። ምክንያቱም እያንዳንዷ የተለያየ ባህሪ ስላለ ያንን አጣምሮ ሰይጣን ይይዛል። ምክንያቱም ምንድን ነው ራእይ 12፣ ራእይ 12 እንትን የሚለው ምንድን ነው? ራእይ 12:9 ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ። ከዛ በኋላ ግን ለያይቶ አውሬውም እንደዚህ እንደዚህ፣ ከዛ ቆይቶ ደግሞ እባብ እንደዚህ ይላል፣ እባቡም እንዲህ ይላል፣ አውሬው እንደዚህ ይላል። ስለዚህ የተለያዩ ናቸው አውሬውና እባቡ? አይደሉም፣ አንድ ነው። እባብ ስላለ እኛ ልይት እባብ ነው፣ እባብ ነው፣ ባህሪው ነው። በእባብ ባህሪ የእባብ ባህሪ ያለው እባብ ብሎ ይጠራዋል። ዘንዶ ባህሪ ያለው ምን ያደርጋል? ይውጣል። ዘንዶ መዋጥ ነው። እባብ ይመርዛል። መርዞ መርዙን ነው እንትን የሚለው፣ በመርዝ ይመታል። ዘንዶ ደግሞ ይውጣል፣ መርዞ ይውጣል። ስለዚህ እግዚአብሔር ባህሪውን እንዲህ አድርጎ ይነግረናል። ስለዚህ አሁን ስታነቡ ራእይን የት ብዙ አይናችሁ አድርጋችሁ አትውሰዱት። አንድ ነው፣ ሰይጣን ነው። ግን በተለያየ መልኩ እግዚአብሔር ይገልጠዋል። የተለየ ነገር ያስመስለዋል። ለምንድን ነው የተለየ ነገር የሚያስመስለው? ምክንያቱም የተለያየ ባህሪ አለው። ክፉ ክፉ የሆነ ባህሪ።
እና አራት ብሎ ሲል አራት እንትን necessarily ወይም ደግሞ አራት ማለቱ አይደለም፣ ግን በአራቱም ባህሪዎችን የያዘ ነው ማለት ነው። ስለዚህ እንዲያ እያለ ይናገራል። አራቱ ዳንኤል 7:3፣ ዳንኤል 7 እና ራእይ 12 እና ራእይ 20 ላይ አንብቡት፣ አንድ ናቸው። ተነስተሽ እጅግ ስጋ ብይ ተባለች። 7:5፣ ዳንኤል 7:5 ተነስተሽ ብዙ ስጋ ብይ ተባለ። አውሬው ምን ተባለ? ብላ አውሬ። 7:5 ላይ የታናናሾችንና የታላላቆችን ሁሉ ስጋ እንድትበሉ ተባሉ። አውሬዎቹ እንትኖቹ ስንት ላይ? 19፣ 17 እና 18። ራእይ 19፣ 17 እና 18 አንድ ነው፣ ከዳንኤል ጋር የተያዘ ነው። ተነስና ብሉ ብሉ ነው የሚባለው የሚለው። ስለዚህ የተያያዘ ነው፣ የተያያዘ ነው። የዛን ጊዜም ቀንዱ ይናገር ከነበረው ከታላቁ ቃል ድምፅ የተነሳ አየሁ። አውሬይቱም እስክትገደል አካሏም እስኪጠፋ ድረስ በእሳትም ለመቃጠል እስክትሰጥ ድረስ አየሁ። አውሬቱ እንድትቃጠል በሳት ተዘጋጀ። አውሬዋ ነደደች በሳት ይላል። የት ላይ ነው? ራእይ ማነው? ዳንኤል 11 7:11። አውሬው የት ላይ ነው ደግሞ በእሳት የሚቃጠለው፣ ወደ እሳት የሚጣለው? ራእይ 20 ላይ ነው። አውሬቱ ይላል፣ አውሬው ይላል። አሁን ሴትና ወንድ ስለሆነ ግራ ያጋባና፣ ግን አያይዙት። ዳንኤልና መጽሐፈ ዳንኤልና መጽሐፈ ራእይ ያው ነው፣ አንድ ናቸው። ራእይ ዳንኤል 7፣ ዳንኤል 8፣ 9 የዳንኤል እልቅሶ ነው፣ የዳንኤል ጩኸት ነው፣ የዳንኤል ጸሎት ነው። 11 ግን ዋናው ዋናው ብዙ መገለጥ የመጣለት። ዋው እንዴ! እሺ፣ እዚህ ላይ ጨርስ። ክፍል አንድን እዚህ ላይ ጨርሳለሁ። ክፍል አንድ